ተቀበለኝ እንጂ ክብሬንም ሳይል እና ጨዋ ነበረ በጣም። አልሐምዱሊላህ።
Okay፣ እናቴን እንደ ሚስት ሳያት ሙሉ ሚስት በቃ ምልሽ እኔ እንጃ ማንም የሚመኛት አይነት ሚስት ናት። እኔ እንደ እናቴ አይነት ሚስት መሆን ነው የምፈልገው። ባለሙያ ናት። ምግቧ በጣም ነው የሚጣፍጠው።
ጥሩ ህይወት ይገጥመዋል አይባልም። አዱንያ የፈተና ዓለም ነች። ስለዚህ አላህ ስብሓነሁ ወተዓላ በፈለገው መንገድ ሊፈትንሽ ይችላል። እኔ ደግሞ ትዳርን የተፈተንኩበት ነው፣ ግን አልወደቅኩም።
ለማንም ለማን እንትን እንደምትደግፊ አታውቂም። በቃ ሲጣሉ ወደዚህ ወደዚህ በቃ ግራ እንደጋባ ነበር። ከፍ እያልኩኝ ሲሄድ ግን እኔ understand ማድረግ ጀመርኩኝ። እኔና ታናሽ ወንድሜ ከኔ 1 አመት ዝቅ የሚለው በጣም ነው የሚወዳት ማማንና እንትን እሱ ነቃ፣ like እንዲህ ማማ abuse እየተደረገች ነው፣ ይሄ ነገር ልክ አይደለም።
እኔ ምን አይነት ባህሪ ያለኝ መሰለሽ? አሁን ሲጀመር ከክርስትና ወደ እስልምና የገባሁ ሰው አይደለሁ። የቤቴን ክብር እንዲነካብኝ አልፈልግም ነበር። ስለዚህ እኔ በእኔ በኩል ማንንም አላስገባሁም ነበር እስከ መጨረሻው ሰዓት።
እሺ ማማ ቅድም።
መርሐባ። ኢማን ወይንም እመቤት አጽብሃ እባላለሁ። የሊና እናት ነኝ። ቀጥሎ አይመን፣ አዲ አሉ።
እሺ፣ እኔ ደግሞ ሊና አህመድ እባላለሁ። ልጅ ነኝ።
እኔ እናትነትን ስቀበለው የመጀመሪያ እርምጃ ያደረግኩት ከስራ ዓለም መውጣት ነው። ምክንያቱም ራሴ ኃላፊነት ወስጄ መንከባከብና ማሳደግ ስለፈለግኩ እሱን አድርጌያለሁኝ። እና በጣም ውስጡ ብዙ ኃላፊነት ይጠይቃል። ደስታም ጭምር አለው፣ ልፋትም አለው። እያልሽ እየሄድሽ ደግሞ ውጤትም እያየሽ ስትመጪ ደስታሽ እየተሟላ ይመጣል። ያው ወደፊት ደግሞ ማየት የምትፈልጊውም ጭምር ይኖራል።
እሺ፣ የኔ እናት በጣም amazing ናት። በጣም modern ናት። ማለት ያው አሁን ነው እየሰለጠነን የመጣ ነው፣ ግን የኔ እናት ስልጡን ናት። ማለት understand ታደርገኛለች። እኔ እናቴን ጓደኛዬ ማለት አልችልም፣ ሌላ ሰው ቀለል አድርጎ እንደሚለው። ለእኔ የእውነት በቃ የእናትነት ማለት አለ አይደለ? የእውነት በቃ እንደ እናት ነው። አከብራታለሁ፣ እፈራታለሁ ራሱ። ማለት እፈራታለሁ ስል like አለ አይደለ? እንደ ሌላ ሰው እንደ ጓደኛዬ ነው ማጫወታት ምናምን ማለት አልችልም። እና የኔ እናት በቃ የ generation የኔ generation ናት። በደንብ understand ታደርገኛለች፣ ትረዳኛለች። እንዴት ነው እንደውም በጣም በቃ ከዚህ generation ጋር match አድርጋ ትበልጠናለች። አሁን most of the time ልጆች እየበለጡ ነው ከእናታቸው። የእኛ እናት ግን ትበልጠናለች።
የትዳር ህይወት፣ ትዳር ጥሩ ነው፣ ሰውን ሙሉ ያደርጋል። ለማንኛውም ሰው ያስፈልገዋል ትዳር። አንድ ከመሆን ሁለት መሆን እጅግ በጣም ተመራጭ ነው። የምትፈልጊውን ነገር የምታገኝበት ህይወት ነው። የተከበረ ህይወት ነው። ሆኖም ሳለ ግን አንዳንድ ጊዜ መቼም ያው ይቺ ዓለም ሙሉ አይደለችም። አዱንያ ይገጥምሻል ፈተና እና ጥሩ ይሆንልኛል ብለሽ ያልሽው፣ እንዳቀድሽው እንደፈለግሽው ላይሄድልሽ ይችላል። ያ ደግሞ ያው የምትቀበየው ነገር ነው። ይሄም ቢሆን ልታስታመሚውም ግድ ይላል። ልትጠብቂው፣ ሚስጥሩንም ጠብቀሽ ህመሙንም ችለሽ ማስኬድ መቻል። ትዳር እድሜ ያስፈልገዋል፣ መቆየት አለበት፣ አብሮሽ መኖር አለበት የሚል እምነት አለኝ እኔ። እና በዚህ የተነሳ እኔ ምቾት ባይኖረውም ተሸክሜዋለሁ። ለራሴ መሸከም ስላለብኝ ብዬ ስላመንኩ መሆንም ስላለበት፣ ምክንያቱም ለውጥ አገኛለሁ ብለሽም ትጓጉያለሽ። ግን አንዳንድ ጊዜ ወይ ከተለያየ አቅጣጫ ልትመጪ ትችያለሽ፣ ወይ በአስተሳሰብ አትግባቢም። እዛ ሰው ጋር ያለ ጥሩ ነገር ወይ አንቺ አታየውም፣ ይህ ነው አለመናበብም ልትዩ ትችያለሽ። ምክንያቱ ብዙ ነው። ሰው ራሱን እኔ ጥሩ ነኝ ማለት አይችልም። ሰዎች ናቸው ያንን አስተያየት መስጠት የሚችሉት። እና እንደ በእኔ እምነት ራስን ዝቅ ማድረግ ያስፈልጋል ለኑሮ። ውስጡ ብዙ ኃላፊነት አለብሽ፣ በተለይ ልጆች ከመጡ። አዎ፣ ይህ ሲባል ደግሞ ምንድን ነው፣ ልጆችሽን ብቻ አይደለም የምታየው፣ አካባቢሽንም ማየት ያስፈልጋል። ቤተ ዘመዶችሽንም ማየት ያስፈልጋል። የጎረቤት ልጆችም ማየት ያስፈልጋል። ይህ ለማለት የፈለግኩት ምንድን ነው፣ ያንቺ ቤት ሲረበሽ በተለይ ልጆች ያማቸዋል። ያን ሲያማቸው ደግሞ ትዳርን ሊፈሩት ይችላሉ። ግን ይሄ እጣ ፈንታ የሚባል ንግግር አለ አይደለም? እንደሱ አድርጎ መውሰድ ያስፈልጋል። የትዳር ህይወት አንድ ሰው ጥሩ ስለሆነ ጥሩ ህይወት ይገጥመዋል አይባልም። አዱንያ የፈተና ዓለም ነች። ስለዚህ አላህ ስብሓነሁ ወተዓላ በፈለገው መንገድ ሊፈትንሽ ይችላል። እኔ ደግሞ ትዳርን የተፈተንኩበት ነው፣ ግን አልወደቅኩም። አላህን ይዤ አልሐምዱሊላህ። አሁንም በደረሰብኝ ነገር ሁሉ እጅግ በጣም ደስተኛ ነኝ። ምንም የሚከፋኝ ነገር የለም። ምክንያቱም አዱንያ ነው፣ በቃ ትቀበይዋለሽ፣ ግዴታ መቀበልም አለብኝ። ልቀይረውም ብል አልችልም። አዎ፣ ግን ምንድነው፣ አላማሽንም ሳትስቺ ማንነትሽንም ሳትቀይሪ ያለሽ ጥሩ ምትዩ አላህ ስብሓነሁ ወተዓላ የሚወደውን ነገር እንደያዝሽ መሄድ ግን ግድ ይላል፣ ፈተናውን ቢኖር ማለት ነው። እና በእንደዚህ አይነት ሁኔታ ኑሮዬን አስታምሜው ነበር፣ አልተሳካም። አሁን ተለያይተናል። ይሄ ነው ያለሁበት ሁኔታ። ግን እዚህ ውስጥ ያው እንደምታውቂው የኑሮ ኃላፊነት ይኖራል። የኑሮ ኃላፊነት በራሱ ወደ እኔ ነው እየሸሸ የመጣው። አዎ፣ ልጆች መማር ነበረባቸው። ያ መቋረጥ የለበትም። ያንንም ኃላፊነት ተሸከምኩ። እንዳልኩሽ ቅድም ከስራ ዓለም ወጥቼ ነበረ። ከዛ ከተወሰነ አመታት ሶስቱም ያው ከፍ ሲሉልኝ እኔም መግባት እንዳለብኝ ወሰንኩና ገባሁ ወደ ስራ። ወደ ስራ ስመለስ የስራው ኃላፊነት ወደ እኔ ነው የመጣው። የቤቱም ኃላፊነት ሁሉ ነገሩ፣ ማህበራዊ ኑሮ ይኖርሻል፣ ልጆችሽን ማየት ይጠበቅብሻል። ትተሻቸው ነው የምትሄጂው። መጥተሽ ማስጠናት ይኖራል፣ homework ኣቸውን ማየት፣ ሁሉ ነገራቸውን ማየት ያስፈልጋል። ይሄን ሁሉ አሟልቼ ለመሄድ ከአላህ በታች እጅግ በጣም ነው የጣርኩት። አልሐምዱሊላህ ረበል ዓለሚን። አሁን ያለሁበትም ጥሩ ነው ያለሁት፣ ውጤቴ ጥሩ ነው። ማሻአላህ፣ አላህ ይጨምርልኝ፣ ደስተኛ ነኝ። እና ይሄ ነው። ግን ይህም ሊሆን የቻለበት ምክንያት ግን እኔ አቅም አለኝ ብዬ አይደለም። አንዳንድ ጊዜ ኋላሽም ጥሩ ሲሆን ጥሩ ነው። እኛ ጋር ወላጆቻችን በስርዓት ነው ያሳደጉን። እኔ ቤተሰቦቼ ብዙ ነን። አባታችን ይሄ የቤተሰብ አውራ የምትይው አባት ነበረ። ጥሩ ነጋዴ፣ ጎበዝ፣ እህት ወንድሞቹን ወዳጅ፣ ቤት ዘመዱን አክባሪ፣ እጅግ በጣም ይሄ ነው ማለት ጨዋነት የተሞላው ሰው ነበር። እናታችንም እንደዛው ሆናም ስታበቃ የእናትነት ኃላፊነት የምትወጣ ባለሙያ ጀግና ሴት ነበረች እና የእነሱ ተጽዕኖ ስለነበረኝ የደረሰብኝ ነገር አልሰበረኝም። ይህም ሆኖ ሳለ ደግሞ ከአባታቸው ቤተሰቦች ጋር ማሻአላህ እጅግ በጣም ጥሩ ግንኙነት ነው ያለን እስካሁን ድረስ። የቅድመ አያት ነው የምትይው የእንደሱ ሁላ እድር በእነሱ በኩል አለን። ያው ጥሩ ፍቅር አለን፣ እንዋደዳለን፣ እንከባበራለን። እንደዛ ነው እና ይሄ ነው ያለው። ስለዚህ ቤቴ እኔ ብቻ ማለት አይቻልም። ቤትሽ የሀገርሽም ጭምር ናት። ስለዚህ ከዛ ውስጥ መውጣት ያለባቸው ልጆች ምን አይነት ናቸው ሲባል እንደው ጥሩ ዜጋ፣ ጥሩ ትውልድ አይደለም መሆን አለበት የሚል ነገር ውስጥ ያለ አገር የሚረከቡ። አዎ፣ ሰው ከሀገሩ ውጪ መከበሪያ የለውም። ሀገራችን ደግሞ ሀብታም፣ ቆንጆ አየር ያላት፣ የምታምር፣ የምትወደድ ናት። እኛም ያደግነው በእንደዛ ፍቅርና መንፈስ ነውና ይሄ መሆን ስላለበት ልጆቼ ላይ ደግሞ መልፋት ስላለብኝ ለፍቼባቸዋለሁም። ወደፊት ደግሞ እለፋለሁ፣ ገና ሰርቻለሁም ብዬ አልልም፣ ይቀረኛል ባይ ነኝ። እንግዲህ ወንዶቹም ቢኖሩ ያው የምስጋና ሊጨምሩ ይችላሉ። ልጆቼም አላህ ይስጣቸው በምላቸው መስመር ይሄዳሉ። በሃይማኖት በኩልም በትምህርታቸውም በእንደዚህም ጥሩ ሁኔታ ላይ ነው ያሉት። በጣም ነው ማከብራቸው፣ መወዳቸው፣ ደጋፊዎቼ ናቸው። አመሰግናቸዋለሁ። እንግዲህ ይሄ ነው ያለው።
Okay፣ እናቴን እንደ ሚስት ሳያት ሙሉ ሚስት በቃ ምልሽ እኔ እንጃ ማንም የሚመኛት አይነት ሚስት ናት። እኔ እንደ እናቴ አይነት ሚስት መሆን ነው የምፈልገው። ባለሙያ ናት። ምግቧ በጣም ነው የሚጣፍጠው። ቤቷን ጽድት አድርጋ ነው የምትይዘው። ማለት even ታስጠናናለች። Everything በቃ የምታደርግ አይነት ሴት ናት እና የኔ እናት ስሟ እመቤት ነው፣ በቃ እመቤት ናት። እና እኔ እንደ እናት አይነት ሚስት መሆን ነው የምፈልገው። I'm trying፣ እስቲ እሷን ለመሆን እየሞከርኩ ነው። ያው role model ኤ ናት። ኢንሻአላህ እንደሷ ሆናለሁ ብዬ አስባለሁ። የኔ እናት ያው የምታደርገው የነበረው ያው ግጭት ይኖር ነበር ቤት ውስጥ። ቤት ውስጥ ግጭት በሚኖርበት ሰዓት like በጣም cover ለማድረግ ትሞክር ነበረ። እኔ ደግሞ ሴት ነበርኩኝና ትንሽ like ቶሎ understand ማድረግ ጀምሬ ነበረ ከሆነ እድሜ በኋላ እና ያ ነገር ይገባኝ ነበረ። ማለት ለመደበቅ የምትሞክረው ነገር እና የሆነ ያ ነገር ያሳዝነኝ ነበረ። Like እኛ እንዳናውቅ የምታደርጋቸው ነገሮች በጣም ለመደበቅ ትሞክር ነበረ። Like ነገሮች happen እንዳላረጉ። I think እሱም ነው እኛን ጠንካራ ያደረገን። ማለት ወንድሞቼም ጠንካሮች ናቸው፣ እኔም በጣም ጠንካራ ነኝ ብዬ አስባለሁ። Like ባለሁበት እንትን በቃ የሆነ ነገር ይሄ past ኣችን እንዴት ነው like ዛሬ ማታ የተፈጠረ ነገር ነገ ጠዋት ምንም እኛን እንዳይጎዳን ማለት ተነስተን ትምህርት ቤት መሄድ እንድንችል happy ሆነን ማለት ነው። ይሄ ማስመሰል ሳይሆን የእውነት እንደዛ አይነት ነገር እንድናደርግ ታደርገን ነበር። ያ ደግሞ የእሷ የመደበቅ ችሎታ ነው። ድብቅ አልነበረም actually፣ ማለት በጣም ግልጽ ነበረ። ግን በቃ እኛ ጋር መጥታ depressed አትሆንም፣ መጥታ አትናደድም፣ or መጥፎ ነገር አትናገርም። ማለት she was okay። እና ያ ነገር ነበር፣ በዛ way ነበረ እናቴ የምትደብቀው like ነገሮችን በቃ እዛ እንዴት ነው የተነጋገረችበትን ነገር እዛው ጥላው ትመጣለች። እኛ ጋር ስትመጣ ደግሞ ሌላ like አለ አይደለ ሌላ አዲስ ማንነት ጥሩ ሆና ትመጣ ነበርና ብዙ feel የማናደርገውም ያሳዝነኝ ነበር ያ ነገር። ግን ይሄን ያህል feel እንዳላረግ የሆነ ጠንካራ እንድንሆን ያደረገን እሱ ነበረ።
አዎ፣ አይ እኔ እንኳን normally ስወስን ምንም ምልሽ እንትን ብዬ አይደለም። ፍቺ የመጨረሻ ደረጃ ቢሆንም እኔ እየኖርኩት ነው የጨረስኩት። ገባሽ አይደለ አባባሌ? አሁን ቢያንስ ወደ 10 አመት አካባቢም በይው ምንም በቃ የሆነ ትክክል አለመሄዱ እንዳለ ሆኖ ሊስተካከልም እንዳልቻለ ከገባኝ ቆይቷል። ግን የልጆቼ አባት ስለሆነ መተዛዘንም ስለሚያስፈልግ መታገስም ስለሚያስፈልግ እንዳልኩሽ ቅድም ታግሰሽ አንዳንድ ጊዜ ጥሩ ለውጥ ልታገኝ ስለምትችይ ያ ሰው ደግሞ እንደው ይሄን ነገር እኔ ባደርግ ነገ ልጆቼስ ምን ይሉኛል ትያለሽ። ገባሽ አይደለም? እንደዚህ አሁን የመለያየቱ ውሳኔ ከኔ ስለመጣ ይሄን እኔ መቁረጥ እኔ አሁን ላይ ባደርገው እንዴት ምን ይሉኛል ነገ ልጆች ሲያድጉ፣ እናታችን እኮ እዚህ ጋር ተሳስታ ነበር፣ ተወቃሽ መሆን ስላልፈለግኩ ታግሼ አልፌዋለሁ። ያው ሳይመችሽ የምታሳልፊው ነገር አለ አይደለም? ያ ደግሞ ለማንም ሰው አትሰጪውም። ያለመመቸት አሁን እኔ ለሌላ ሰው አልሰጠውም አልሰጥምም። እታገሳለሁ። በእርግጥ ስትታገሺ ያው ገደብ ይኖረዋል። ግን ለቤትሽና ለኑሮሽ ለልጆችሽ አባት ደግሞ መታገስ ምንም ማለት ስላልሆነ ስለሚያስፈልግም በትዕግስት ነው ያሳለፍኩት። መጨረሻ ላይ ደግሞ ውሳኔውም ሲመጣ አልሐምዱሊላህ ይሄ እህል ውሃ የምንለው ነገር የለም፣ ርዝቅ ሲያልቅ የዛን ጊዜም ምንም አልመሰለኝም። ደስተኛ ሆኜ ነው የተቀበልኩት። ምክንያቱም ፍቺም ቢሆን ሐላል ነው እስካልተጣጣሙ ድረስ። ይልቅስ በማይጥም ነገር ውስጥ መቆየቱ ትክክል እስካልሆነ ድረስ ምልሽ አካሄድሽ ከአላህ መንገድ አውጥቶሽ ሐራም እስከ ለምን ይሁን? ስትለያይም እኮ አምናለሽ፣ ሰላም ታገኛለሽ። አዎ፣ እና እኔ እንደዛ ነው ያደረኩት። ለምን እቤቴ ውስጥ ራሴን አስታመምኩ? ከመለያየት በፊት በደንብ አድርጌ መቼም ጥሩ ነኝ ጎበዝ ነኝ ወይ ታጋሽ ነኝ ለማለት ሳይሆን ነገ ልጆቼም ሕሊናዬም እንዳይወቅሰኝ አድርጌ አካባቢም ያለው ሰው እንዳልሽው የአካባቢ ሰውም ምልሽ እስከሚያየው ድረስ ለማለት ይቻላል። መጨረሻ ላይ ስወስን ተመለሽ የሚልሽም የለም ሲጀመር፣ ማለት በቃ ሁሉም ያወቀው ነው።
ምቾት የሌለው ህይወትና ሊስተካከል የማይችል ህይወት ስለነበረ ወሰንኩበት። ስወስንም ደስተኛ ሆኜ ነው። ምክንያቱም ብዙ የምታርፊበት ነገር አለ። ለምንድን ነው ያንን ያልተመቻቸ ነገር እያየሽም ኑሮም እየመራሽ፣ ያው ሰው ነሽ እኮ ይደክምሻል። የነበረሽ አቅምም እየቀነሰ ይሄዳል። እድሜሽ ደግሞ እየጨመረ ሲሄድ አእምሮሽም እረፍት ይፈልጋል። ጤናሽንም መጠበቅ ያስፈልግሻል። ራስሽንም በቃ ከዚህ በኋላ ባርፍስ ወደሚለውም እኮ ትመጫለሽ። ስለዚህ በቃ አይ ይሄ ነገር እንግዲህ ከዚህ በኋላ ቢያበቃም የሚቆጭ ነገር አይደለም። እኔም ነገ ህሊና የማይወቅሰኝም። አሁን ይሄ አጋጣሚ ይኸው መጣ እኮ። እንግዲህ አንቺ ጋር መጥቼ ራሱ ይሄን እናገራለሁ ብዬ አስቤ አልነበረም። ግን እንደዚህ ሚዲያ ላይ ወጥተሽ ስትናገሪ የማይቆጭ ሲሆን ቆንጆ ነው። እና መልሽ ቤተሰብም ብትዩ ወላ የአባታቸው ቤተሰቦችም ማንም ያው ያየው ነው፣ ያለቀለት ነገር ነበር። አልሐምዱሊላህ እኔን ያው እረፍት ሰጥቶኛል። አዎ፣ አንዳንድ ጊዜ አሁን ምንድን ነው አንዳንድ ሰዎች እንግዲህ ይሄ ከወንዶች የሚመጣ ነው ጥቃቱ አይደለም። ዞሮ ዞሮ አዎ ወንዶቹ እንደዚህ ሙሉ የሆነ ሰው ይኖራል ምልሽ በቃ ሁሉንም አገናዝቦ አይቶልሽ የሚያቀልሽ ወንድ ይኖራል። ሳያቅ ይቀርና ደግሞ በግማሽ እውቀት ላይ ያለ ሰው ይኖራል። ከሰው እያየ እያሟላ እየተስተካከለ የሚመጣ አለ። ሶስተኛው የወንድ አይነት ደግሞ እንደዚሁ ማይስተካከልልሽ አይነት ሰው ሊሆን ይችላል። እና እንደ ሴቶች ለሴቶች የምመክረው ምክር የመጀመሪያው ግንኙነት ላይ መጠንቀቅ፣ በጣም እጅግ አድርጎ መጠንቀቅ፣ እሱ ላይ ጥንቃቄ ያስፈልጋል። ደጋግሜ የምናገረው ነገር ቢኖር ማለት ነው። አዎ፣ አሁን እኔ እዚች ጋር መናገር የምፈልገው ነገር ይሄንን እውነት ለመናገር አላውቅም ነበር። አዎ፣ እንደዚህ ይገጥማል የሚባለውን ነገር አላውቀውም። አሁን የዛን ጊዜ የነበረ እድሜና አሁን ያለሁበት ይለያይ አይደለም? አዎ። ስለዚህ እኔ ደግሞ ምንድነው ቤት ውስጥ አባታችን እንዳልኩሽ እጅግ በጣም ደግ ነውና ሁሉም ሰው እንደዛ ነበር የሚመስለኝ። በዛ ነው ያየሁት። እና ወላጆቻችን ደግሞ ከስር ከታች በንግድ ዓለም ነው የመጡት፣ እያደጉ ነው የመጡት። እና ባልና ሚስት ከሰራ ከተስማማ አብሮ እንደሚያድግ፣ ትውልድ ጥሩ ትውልድ እንደሚያፈራ እንደዛ ነው እኔ የሚገባኝ የነበረው የመጀመሪያው። እና ለሴቶች የምመክረው ነገር ለራሳቸው ጥሩ ቦታ መስጠት አለባቸው፣ ጥሩ ዋጋ መስጠት። አዎ፣ ለምንድን ነው ሴት አላህ ስብሓነሁ ወተዓላም ያከበራት ናት፣ እናት ነቻ። አዎ፣ ትውልድ ስለምታፈራ አይደለም እንዴ? አዎ፣ ለትውልድ ደግሞ የመጀመሪያዋ እናት ነች ለልጆቿ። ስለዚህ የዛ ቦታ ስላላት ከሷ ብዙ ነገር ሀገርም ስለምትፈልግ መጠንቀቅ ይገባቸዋል። አዎ፣ እንደገና ደግሞ ያው ሆኖ ይመጣና እንዳልነው ይሄ አይነት ችግርም ቢገጥማቸው እንዳልኩሽ ነው፣ እንደ ወንዱ ባህሪ ነው። ይሄ ግማሽ ሁኔታ ላይ ያለ ሰው እየነገረችው እየተስማሙ እያረመ ይመጣል። አሁን እኔ አገኛለሁ ብዬ ታገስኩበትን ማለት ነው፣ ያልሆነልኝን አይደለም። የመጨረሻው ሰው ደግሞ ምን ብትይው ላይሰማሽ ይችላል። ምን እያልሽ እንደሆነ ሁሉ ላይረዳሽ ይችላል። ይሄ እንዴት ነው እንደ የሁለት ዓለም ሰው እንደሚባለው አይነት እና እንደዛ አይነት ከሆነ ቶሎ ቢወሰንበት አይከፋም ለመለያየቱ። ለምን ብዙ መታመምም መድከምም የለባትም። ምክንያቱም ለሱም አላህ አለው ለሷም አላህ አላት። እጅግ በጣም መቋሰሉ አስፈላጊ ነገር አይደለም። እንደተባለው ደግሞ እያረመ ለሚሄድ ወንድ ቢታገሱት አይከፋም፣ ጥሩ ነው። ለምን ነገ ጥሩ ውጤት ታገኝበታለሽ። ያው እሱም ይቅርታ እየጠየቀ እያስተካከለ እየተሟላ ይመጣል እዛ ላይ። እና እንዲህ ሲሆኑ የሰውየው ባህሪ ነው መለየት ያለባቸው። እንዳልኩሽ መጀመሪያ ከጅምሩ መጠንቀቅ፣ ከተገባበት በኋላ ደግሞ እነዚህ አይነት አጋጣሚዎች ከመጡ በእንደዚህ አይነት ሁኔታ ማስተናገድ፣ ባህሪውን ነው ማየት፣ ይቀየራል ወይስ አይቀየርም፣ ይሄ እንዴት ነው ብላ ለራሷ ነገም ዛሬም ሁልጊዜም ዋጋ እየሰጠች መሄድ አለባት። እንዴት ነው ንግግሩ ጎድቶሽ ውስጥሽ ተረብሾ አድሮ፣ ልጆች ደግሞ መረበሽ የለባቸውም። ለምን አብረውሽ ቤት ውስጥ የሚያግዙሽ ልጆች ይኖራሉ፣ ልጆች ይኖሩብሻል።
መቼም እኛ ብቻችንን አንኖርም፣ ቤተሰብም ይኖራል፣ ብዙ ኃላፊነት አለብሽ። ያ ስላለ የረበሸሽን ነገር እዛው ጋር የረበሸሽ ሰው ጋር መጣል ነው። እሱን ስራውን ለባለቤቱ ትተይለታለሽ። አንቺ ብቻ ምንድነው መጠንቀቅ ያለባቸው ሴቶቹ ለመጥፎው ነገር ሰበብ አለመሆን ነው። እሱ ነው የሚያክምሽ። በቃ ያለሽን 100% ለቤትሽ ራስሽን መስጠት ኑሮ ነውና፣ በቃ ከዛ በኋላ ለሚደርስብሽ ነገር ለራሱ ለባለ ጉዳዩ መተው ነዋ። ይሄ ነው መሆን ያለበት ብዬ ነው የምለው። እንግዲህ አዎ፣ ግልጽ ነው አይደለም አባባሌ? አዎ፣ ይቺ ትመስለኛለች መፍትሄዋ።
Okay፣ እኛ ያው እኛ በግጭት ቆይተዋል የኔ parent ኦች፣ ማለት like ወዲያው ልጅ አልነበርንም divorce ሲያደርጉ። እኔ ልጅ አልነበርኩም፣ 18 ምናምን ነበርኩኝ። አንደኛ ወንድሜም 1 አመት ነው የሚያንሰው ከኔ። ትንሽ ወንድሜ ትንሽ ነበረ፣ 5 አመት ያንሳል ከኔ። እኛ የተቀበልነው በጣም ደክሞን ነበረ የነሱ ማለት ቤት ውስጥ በቃ everyday ደስ የማይልሽ ነገር ይኖራል ምናምን። ማለት አንዳንዴ ውጪ የምታየው ነገር አለ። Parent ኦች አሪፍ ሆነው፣ ማለት እኔ የማየው ውጪ ነው፣ የሰውን ቤት አላውቅም። ግን ከዛ ቤቴ ደግሞ ስመጣ ወይኔ የኔ ወላጆች እንደዚህ ናቸው፣ okay outside ደግሞ እንደዚህ ነው ታያለሽ። ከዛ ያው ይደብረን ነበረ መጀመሪያም፣ especially ከ1 አመት ከሚያንሰው ወንድሜ ጋር በቃ click አድርገን ነበረ፣ እየደበረን ነው። So like solution ኑ ምንድን ነው እንል ነበረ ማለት ነው። ትንሽ ወንድሜ ደግሞ ትንሽ ነው፣ understand አያደርግም፣ ግን ይደነግጥ ነበር በጣም። ከዛ ያው divorce ካደረጉ በኋላ እኛ የተቀበልነው አቀባበል እውነት ለመናገር እኔ ማለት በቃ it's peaceful፣ ገባሽ አይደለ? አንዳንዴ በቃ የማያስፈልግ ማለት የማያስፈልግ ነገር ሆኖ ሳይሆን እየወደድሽው አንድን ነገር ግን ስለ በቃ በጣም የማይሆን ነገር እየተፈጠረ ስለሆነ ቤት ውስጥ፣ ማለት እናታችን ለእኛ መኖር አለባት። ስለዛ በቃ ያ ነገር space ቢኖርስ፣ ተረዳሽን አይደለ? Divorce አድርገው ሰዎች መኖር ይችላሉ። ምንድን ነው ይሄን ያህል እንደዚህ እንትን የሚለው እንል ነበረ እኔና ወንድሜ እንደውም እንደዛ የሆነ ሰዓት ላይ። ከዛ ግን still ደግሞ አንድ ላይ ነበሩ። እንደዛ ማለት አትችይም አንድ ላይ እያሉ። ከዛ በኋላ ከመጣ በኋላ surprised አልሆንም። በቃ እንደውም ውይ እንደዚህ እንደዚህ አለ፣ እንደዚህ ይኖራል እንዴ፣ እንደዚህ ጸጥ ተብሎ፣ እንደዚህ ማለት ምንም ነገር ሳይፈጠር ሰው ውሎ ያድራል እንዴ፣ ጸጥ ዝም ብሎ ምናምን ነበር ያለው ማለት ነው። ከዛ ትንሽ ወንድሜም like almost ከፍ አለና የሆነ ማገናዘብ ጀመረ። እንዴ እንደዚህ እንትን አለ እንዴ ምናምን ነገር። So like ሰዎች space ኖራቸው መኖር ይችላሉ። ከዛ አባታችንንም ውጪ እናገኘዋለን። So it's okay። እንደውም አንዳንዴ ለሰዎች gap ጥሩ ነው ብለን አሰብንና ብዙ እኛን አልጎዳንም ብዬ፣ especially እኔን አልጎዳኝም። ትምህርት ወሰድንበት፣ በጣም በጣም ተምረንበታል። ወንድሞቼም ተምረውበታል። እኔ ግን በቃ already ደክሞን ስለነበር ያ ነገር affect አላደረገንም። እንደውም ጠንካራ ነው ያደረገን። እሺ፣ እኔ የነበረው ነገር ለትዳር ያለኝን አመለካከት ያው የሆነ ሰዓት ላይ እንዴ ምንድን ነው በቃ እንዴ ምናምን ብዬ እንትን እል ነበር። አላደግኩም ነበር ያኔ፣ actually like ልጅ ነበርኩኝ። እና ከፍ እያልኩኝ ስሄድ ግን እናቴ ማማ like ትመክረኛለች። እኔን especially፣ እኔ ብቻ ነኝ ሴት፣ ልወጣ ስል፣ ትምህርት ቤት ስሄድ or የሆነ ቦታ ጓደኞቼ ቤት ሲመጡ ምናምን፣ ሁሉም ትዳር እንዲህ አይደለም ማለት እና happy ሰዎች አሉ በትዳራቸው። ስለ እናትና አባቷ በጣም ትነግረን ነበረ እና like በጣም successful ትዳር እንደነበራቸው፣ በጣም እንደሚዋደዱ። እና I think እሷ እኔ አይምሮዬ እንዳይቀየር፣ በትዳር ዙሪያ አይምሮዬ እንዳይቀየር በጣም ሰርታለች እኔ ላይ፣ በጣም ተሰርቷል እኔ ላይ። እና እኔ ሁሉም ሰው አንድ አይነት ነው ብዬ አላምንም። ማለት በቃ like እኛ ቤት ብቻ የነበረ ችግር ነው ብዬ ነው የማምነው። እና እኔ ለትዳር ያለኝን አመለካከት አልቀየረውም። እንዲሁም ጠንካራ ሆኜ ማንን መምረጥ እንዳለብኝ፣ ምን አይነት ሰው መምረጥ እንዳለብኝ፣ ከምን አይነት ሰው መራቅ እንዳለብኝ ትምህርት በጣም ሰጥታኛለች። እና በቃ daily ትመክረኛለች እንደዚህ እያለች። እና እንደውም አንዳንዴ ኧረ በቃኝ ማማ፣ ምንድን ነው እንደዚህ እኔ ምናምን ልጅ ነኝ ምናምን እል ነበር። ግን አሁን ከፍ እያልኩኝ ስሄድ እውነቷን ነው። ተረዳሽኛ? ከልጅነቴ ጀምሮ እንደዛ ስትለኝ ስለነበር እንዴ እኔ መች ደረስኩኝ ለትዳር ምናምን እል ነበር። ግን አሁን ሳስበው it's true፣ ማለት reality ነበር የምትነግረኝ፣ ማለት ምድር ላይ ያለ ነገር ነበር የምትነግረኝ። እና ልጅ ስትሆኚ ደግሞ imagination ነው፣ በቃ ፊልም ላይ የምናየው perfect life ምናምን። ከዛ ደግሞ ቤት ስሄድ ይሄኛል እንዴ ምናምን ስል በቃ reality ትነግረናለች። ሰዎች እንደዚህ ያደርጋሉ፣ ወንዶችን ስትመርጡ እንደዚህ እንደዚህ። ጓደኞቼ ራሱ በጣም ነው የሚወዷት እንደዚህ በትዳር ምክር ዙሪያ። እና በቃ ሴት ጓደኞቼ ምናምን በጣም ነው የሚወዷት። አሁን ለምሳሌ ማማ እንዴት እናደርግ መጥተው ይነግሯታል። Like ስላላቸው relationship ትንሽ ከኔ በእድሜ ከፍ የሚሉ ጓደኞች አሉኝ እና እነሱ መጥተው ስለ ትዳር ምክር ይጠይቋታል። እሷም ያላትን experience share ታደርጋለች ምናምን። So እኔ ላይ ምንም እንዲሁም ጥሩ ሰው እንድፈልግ እንትን ሆኖኛል። ምንድን ነው የሚባለው? አላውቅም እንዴት explain እንደማደርገው፣ ብቻ ጥሩ ሰው እንድፈልግ ማን ምን እንደሆነ explain ስላደረገችልኝ ያው እንትን ሆኖኛል። ብርታት ነው የሚባለው፣ yeah እንደዛ ሆኖኛል።
እሱ ጋር እንግዲህ እኔ እንዳልኩሽ ነው። አልሐምዱሊላህ ረብል ዓለሚን፣ አንድ ሰው ዶክሜንቱን ሁሉ ለአላህ ከሰጠ አይከብደውም። ያለ አባት ያለ እናትም ልጅ ያድግ የለ። አዎ በቃ ያ ነው። እና ልጆቼንም አላህ ይስጣቸው፣ አላህ ያሳድጋቸው፣ ጥሩ ደረጃ ላይ አላህ ያድርሳቸው። አግዘውኛል። ያ አዳማጭም ናቸው፣ ጥሩዎችም ናቸው። እንደዚህም አያስጨንቁኝምም። በቃ ይሄ ነው ያለው። አይ አልከበደኝም፣ አይከብደኝምም። ለምን እንዳልኩሽ እኮ ለመድኩት፣ ተለማምጀዋለሁ። እንደገና ደግሞ ግዴታዬ ነዋ። ያንን ግዴታዬ ነው። ለምን እኔ በጣም እንደውም እዚህ ህይወት ውስጥ ማን ነው ያሳዘነሽ ብትይኝ ልጆቼ ናቸው ያሳዘኑኝ። አዎ፣ እንደው የጎዳኋቸው ሁሉ እስኪመስለኝ ድረስ ራሴን ማለት ነው። ራሴን ስወቅስ እንዴት ነው ይሄ ነገር ትያለሽ። በቃ ማለት ልጆችሽ በቃ መጎዳት የለባቸውም። ለምን ሙሉ አቅሜን መስጠት አለብኝ። ያው ሌት ተቀን ስታስቢ ውለሽ ታድሪያለሽ ለማለት ራሱ ያስችልሻል ያለው ነገር ግን ግዴታዬ ነው። ስለዚህ በደስታ ነው የተቀበልኩት። አልከበደኝም። ኢንሻአላህ ደግሞ ወደፊትም አላህም እንግዲህ ከዚህ በኋላ በቃሽ ይለኝና የበለጠ ነፃ ያወጣኛል ብዬ እላለሁ። ይሄ ነው። አዎ ኢንሻአላህ። አዎ እሱ የሆነው አሁን በቃ ሳየው የዛሬ 2 አመት እንደዛ አካባቢ አይ በቃ ይሄ ቤት ይብቃው አልኩ። ያ ነው ያን ጊዜ አስታውሳለሁ። አይ ቢበቃስ፣ ምክንያቱም ለምን እስከዚህ ደግሞ ሰላም ሰላምን ይወዳል። ቤትሽ ሰላም ማግኘት አለበት። አዎ እኔ ደግሞ አልሐምዱሊላህ ረብል ዓለሚን ኃላፊነቱም ምኑም እጄ ላይ እስከሆነ ድረስ ለምን ቤቴን ሰላም አላረገው? ሌላው መረበሽ የለበትም። ወዳጅ ይኖራል፣ ጓደኛ፣ ቤተሰብ፣ እህት፣ ወንድም፣ ልጆችሽ እንደዚህ ቤትሽ ብቻውን አይደለም። ስለዚህ ያ ሰላም ማግኘት ስላለበት የዛን ጊዜ ነው በቃው ይሄ ቤት ብዬ የወሰንኩትና እንትን ያደረኩት። በቃ ይሄ ነው ያለው እንግዲህ አልሐምዱሊላህ።
አዎ እኛ መጀመሪያ አካባቢ understand አናደርግም ነበረ። ማለት እኛ ስናድግ by the way ማለት ነው፣ እኔ ብዙ ጊዜ እኔ እናቴን ነው የምወደው፣ እኔ አባቴን ነው የምወደው ምናምን ያሉ like society choose ያደርግ ነበር። እንዴት ነው ሰው እንደዛ እናቱን አባቱን ምናምን የሚመርጠው ምናምን? እኔ ስጀምር እናትና አባቴ ወንድምና እህት ነገር ነበር የሚመስሉኝ። Like ልጅነት ነበርና understand አላደርግም ነበር። ማንን ነው የምትለዩ? አሁን እኔ አይመንን ማለት ታናናሽ ወንድሞቼ ለይቼ አላያቸውም። እንዴት ሰው እናትና አባቱን ይለያል እል ነበር። ከፍ እስክል ደርሶ አይገባንም በቃ ለማንም ለማን እንትን እንደምትደግፊ አታውቂም። በቃ ሲጣሉ ወደዚህ ወደዚህ በቃ ግራ እንደጋባ ነበር። ከፍ እያልኩኝ ሲሄድ ግን እኔ understand ማድረግ ጀመርኩኝ። እኔና ታናሽ ወንድሜ ከኔ 1 አመት ዝቅ የሚለው በጣም ነው የሚወዳት ማማንና እንትን እሱ ነቃ፣ like እንዲህ ማማ abuse እየተደረገች ነው፣ ይሄ ነገር ልክ አይደለም ምናምን። ከዛ አይ አንተ ደግሞ በቃ ምንድን ነው side አታድርግ እል ነበር እኔ። ከዛ በቃ ከፍ እያልን ስንሄድ by the way ማለት ነው አንድ አመት ሳይሆን ግማሽ አመት ራሱ ለውጥ አለው አይደለ? ሰው ላይ የሆነ ትንሽ ለውጥ አዲስ ነገሮች ይፈጠራሉ ምናምን። እና ከዛ እኔ ከፍ እያልኩኝ ስመጣ አይ በቃ understand ማድረግ ጀመርኩኝ። ያው የሰውም history ትሰሚያለሽ እንደዚህ ምናምን ስታይ definitely እናታችን እየተጎዳች ነው። ከዛ በኋላ ያው እንደዚህ በጥል ወቅት ምናምን ነገር ለመገላገል ትሞክሪያለሽ፣ ግን side የምናደርገው እናታችንን ነበረ። ያው reason ነበረን፣ ከማዘን አይደለም ምልሽ like ከማመዛዘን ነው የሚባለው። አዝነን ሳይሆን what's wrong what's right መለየት ጀመርን። So ይሄ ነገር አይ በቃ ልክ አይደለም፣ ተረዳሽኝ አይደለ? በቃ ለምንድን ነው እኛ እውነቱን የማንናገረው? ማን ነው ጥፋተኛ ምናምን ነገር የሚል ጥያቄ ይኖራል። ደግሞ ልጅን ዳኛ ያደርጋሉ። እና ከዛ በኋላ አይ እሷ ጥፋተኛ አይደለችም፣ በቃ ምናምን ማለት ጀመርን የዛን ሰዓት ላይ ከፍ ካለን በኋላ። ከዛ ትንሹ ወንድሜ definitely ለማማ ነበር የሚያገዘው መጀመሪያ፣ ምንም ያው ልጅም ስለሆነ ለእሷ ነበር side የሚያደርገው። ከዛ ግን እኛ ከፍ እያለን ከመጣን በኋላ በቃ ሁሉን ነገር understand አድርገናል። የኛ ቤት ደግሞ understand እንድናደርግ የጠቀመን ነገር ሁሉም ነገር ግልጽ ነበረ። ምንም የሚደበቅ ነገር አልነበረም። ያው መደበቅ ነበረበት somehow፣ ግን አልተደበቀም ነበረ። ያ አለመደበቅ ግን ለእኛ የጠቀመን ምን ነበር? ምንም አሁን guilty ጥፋተኝነት ስሜት አይሰማንም። ተረዳሽኛ? ይሄ ለእንትና side አድርጌ ነበር ምናምን እንዳንል ሆኖ ግልጽ ነበር። በቃ everything ግልጽ፣ ሁሉ ነገር አደባባይ ነበረ። ስለዛ ያው ለማመዛዘን ረድቶናልና ማንን ለመምረጥ የረዳን ይሄ ግልጽ የነበረው ነገር ያው ወደ እሷ side እንድናደርግ ሆኗል።
አዎ፣ አይ ምክንያቱም ውጤት ከሌለው እድሜም ጊዜም ብትሰጪው ያ ነገር ምንም የምታየው ለውጥ ከሌለ ያው እንዳልኩሽ እኮ ነው። ብዙ ሰው እኮ ከስርሽ አለ። ከልጆችሽ ጀምሮ እስከ ምትወጂው ሰው። አሁን የሚወድሽ ሰውም እኮ ጉዳትሽን አይፈልግም፣ ማረፍሽን ይፈልጋል። ለዚህ ነው እኮ ፍቺ የተጠላም ቢሆን ሐላል የሆነው። አሁን በኢስላም ሐላል ነው። እንደዚህ ከተበላሸ እያነሱ ዝም ብሎ መፋታት፣ መለያየት፣ እንደዚህ በህይወት መቀለድ ሳይሆን ደረጃም አለው። አሁን ለምሳሌ ኒካህ እስከ ሶስት ጊዜ ነው የሚለው በእስልምና ሲወርድ፣ እና ኒካሁ ራሱ ትዳሩም ወንድ ልጅ ነው የሚይዘው። በቀላል እንዲበተንም አይፈቀድም እኮ። ግን ምንም አይነት ውጤት ከሌለው፣ ያ ግጭት ደግሞ አልፎ ተርፎ ሌላ ሰው እየጎዳ፣ ራስሽንም ጎድቷል፣ ሌላንም እየጎዳ እንደዚህ የሚሄድ ከሆነ ቢቋረጥ ምንም ማለት እኮ አይደለም። ያሳርፍሻል እኮ። አዎ፣ አንቺ እንዴት ነው መሄድ ያለብሽ? ያው ትዕግስት ትሰጭዋለሽ፣ ጊዜ ትሰጭዋለሽ፣ አካሄዱ ላይ እንዳይቆጭሽ ሆነሽ ትጠብቂዋለሽ። የራስሽ ቤቱ የራስሽ ነዋ። ያችን ቤት ማንም መጥቶ አይጠብቃትም። ማንም እናትሽን ብትሆን መጥታ አትጠብቀውም ያን ቤት። ምክንያቱም ጉዳትሽ ያሳዝናታል፣ ህይወትሽ ያሳዝናታል፣ ያለሽበት ሁኔታ እንደዚህ። ግን መጠበቅ ካልሆነ ደግሞ እንደተባባልነው ማረፍ። አዎ ማረፍ። ቢቀርስ ተለያይቶም እኮ እህትና ወንድም ቤተሰብ መሆን ይቻላል። አይቀርም እኮ ቤተሰብነትሽ። በእንደሱ ሁኔታ ማስኬድ ይሻላል። አዎ የዛን ሰዓት ታርፋለችም ትከበራለችም። ይሄ ይመስለኛል። እኔ ምን አይነት ባህሪ ያለኝ መሰለሽ? አሁን ሲጀመር ከክርስትና ወደ እስልምና የገባሁ ሰው አይደለሁ። የቤቴን ክብር እንዲነካብኝ አልፈልግም ነበር። ስለዚህ እኔ በእኔ በኩል ማንንም አላስገባሁም ነበር እስከ መጨረሻው ሰዓት። ራሴ ነበር የምታገለው። ሆኖ ሳለ ግን ያው የአባታቸው ቤተሰቦች ውዴታው አላቸው፣ እኔን ማጣት አይፈልጉም። እንደዚህ ያ ቤት ይፈልጉታል ስለነበረ ይጥራሉ። እንደውም ቀመሪያ ጀማል እህቱ፣ አሁን አሜሪካን ያለችው ትንሽ እህቱ ፋጥማ ጀማል፣ ወንድሞቹ ሰዒድ፣ እነ መሐመድ ኑር፣ ሁሴን፣ ዑስማን፣ እነዚህ ሁሉ ይገቡ ነበር። በሚያሳዝንሽ ሁኔታ ያዝኑ ነበር። መክሰር አይፈልጉም፣ እኔን እኛን ማጣት አይፈልጉም። እና ያለው እውነታ ሁሌ እንደተናገሩ ነው። አልፎ ተርፎ አጎቶቹ ይገቡ ነበረ። ይሄ ይሄ እየገቡ ነበር። መጨረሻ ላይ ነው እኔ ቤተሰብ ገባ ብዬ የምለው። መጨረሻ ሰዓት ላይ ፍርድ ቤት ሄዶ ያው ቤተሰብ የላችሁ ይባል የለ፣ እንደዛ የአባቴ የስራ ባልደረባ ወላጅ አባቴ ናቸው ማለት ነው። እሳቸውን አስገብቼ ነበር last minute ላይ። ይሄ ነው። በተረፈ ግን ጎረቤት አብረን ኖረናል። ወደ አስራ እንደዚህ ወደ 20 አመት ይሆናል እንግዲህ አብረን ስንኖር፣ በእድርም በጉርብትናም በምንም አብረን ስለሆን ያው የሚያውቁትን ያዩትን ነገር እነሱም እየገቡ አይተውታል። እና በእንደዚህ አይነት ሁኔታ ነበረ ያለፈው። እዚህ ላይ ነው የተቋረጠውም። ግን ያው ከእኔ የውስጥ ፍላጎትም ስለነበረ የታገስኩትም በፍላጎቴ ነው፣ ያቋረጥኩትም በፍላጎቴ ነው። ስለዚህ ሰውንም ብዙ ማድከም አልፈለግኩም ነበር ምልሽ፣ ሰዎችሽን በትንሽም በትልቅም ነገር ማድከምም ስለማይኖርብሽ፣ አዎ ያ ቤት ያንቺ ነው፣ ህይወቱ የራስ ነው። ሰዎች ደግሞ መድከም የለባቸውም። አንዳንድ ጊዜ የምትወጂው ሰው ልትቆጥቢው ይገባሻል። እና ያ ስለሆነ ና አገሌ ስማልኝ፣ ና እገሊት እንደው እገሊት ይሄ ነው እንደዛ ነው አልልም ነበር እኔ። እና ይቺ ናት የመጨረሻ። እሳ የአባቴን የስራ ባልደረባ አባቴ ናቸው። እሳቸውን አስገብቼ ነበር። እስልምናን ስወደው ወደ 85 በኋላ ወድጀዋለሁኝ ለመውደድ። ግን በደንብ መግባት የያዝኩት ደግሞ 87፣ 88 እንደዚህ ነው፣ ከትዳር በፊት ነው። ኦ፣ በጣም መለስሽኝ። አሁን ገና አገኘሽኝ። እሺ፣ አዎ፣ አሁን ነው ያገኘሽኝ። ምን ሆነ መሰለሽ፣ እኔ 12ኛ ክፍል ጨረስኩና ድሮ ውጤት አይመጣም ነበር በደንብ። ከዛ ትምህርት ጎበዝ ነበርኩ። ጥቁር አንበሳ ነበር የምማረው። በኋላ special class ውስጥ ነን እንማራለን። እንደዚህ ለውጤት ያው ትፈልጊያለሽ ትምህርት እና ፊትም ከልጅነት ከ preparatory mission ውስጥ ነው የተማርኩትኝ። ያ ተምረናል፣ የተማርን መጥተናል። ዲሲፕሊን ምንም ሁሉ ነገር ብቻ ያም ሆነ ቀረ ሚሽኖች ደግሞ ጎበዝ ያደርጉሻል በትምህርት። ለትምህርት ጥሩ ፍቅር ነበረኝ እኔ። በድሮ ጊዜ ደግሞ ቶሎ የማግባት ነገር ይኖራል። አባታችንንም ሰው የወደው ስለነበረ ከእኛ ቤት መጋባት ይፈልጋል ብዙ ሰው። እኛ አምስት ሴቶች ነን፣ አንዷ አሜሪካ ናት። በኋላ የኔ ታላቅ እህት ያገባች። እሷ ስታገባ እኔም ያው ከስር መጠየቅ ጀመርኩ። ያኔ ገና high school ነኝ። እንዴት እኔ በቃ እዚህ ልጅ ሆኜ እንደዚህ ላገባ ነው እንዴ? ለምን ምናምን አልኩ። በኋላ የታላቅ የታላቅ አለ ዮሐንስ፣ የማከብረው የምወደው ወንድሜ ነው። ኧረ በቃ ይሄ ሆነ አልኩት። እኔ እንዴት ነው የማገባው? ለምን እኔ አልፈልግም እንደዚህ ትያለሽ። ያው ያም ለኔ ይሄም ለኔ ይልሻል። በቤተሰብ ይመጣል ይመጣል ትዳር። ከዛ እንደዛ ሲባል እንደውም አንድ የአባቴ ጓደኛ ነበሩ። እሳቸው በጣም አጥብቀው ያዙኝ። ትምህርት ነው አይደለም፣ ትምህርትም እናስተምርሻለን፣ ይሄም ቢሆን እንደዚህ ነው ምናምን ብለው አባበሉኝ። እኔ ከዛች ትዳር የሚባለው ነገር በዛ እድሜ አልፈለግኩም፣ መማር ነው። አንደኛ ትምህርት ቤትም ስትሄጂ ያው ጥቁር አንበሳ ሁሉም ለመማር እንደዛ ነው የሚፈልገው። Class ኣችንም የ special class ነው። ለዚህ ለትምህርት ነው ያለን አላማ የነበረው። በኋላ እንደዛ እንደዛ በዛ ብቻ ያው እንትን አለ። 12ኛ ክፍል ለማሻሻል ካቴድራል እኔ የማታ ገብቼ ነበረ። ያንን እየተማርኩ እያለ አጋጣሚ እኔ አክስቴ ከውጪ ከጀዳ ይመጣሉ። ብዙ አመት እዛ ኖረው ሲመጡ እሳቸው ጋርም ተገናኘን፣ ምናልን ምናልን ብቻ ያው ድረሽበት ያለሽ ነገር። ከዛ እኔ ይሄን ጋብቻ አልፈልግም አልኩት ወንድሜን እንዳልኩሽ። ታዲያስ ምን ይሻላል? በልጅነት አእምሯችን ወሰንና በቀላሉ ከዚህ ጀዳ ላከኝ። አክስቴ ጋር ገባሁ። አዎ፣ የዚህ ጊዜ ትምህርቱም አልቀረም። አዎ፣ እንደዛ ሆነ። ብቻ እኔ ጀዳም ብገባ ማንበቤንም መጻፌንም እንደዚህ አልተውኩም። እዛው ባለሁበት ሁኔታ ያው እንግዲህ የሰው ሀገር ስትገቢ ዝም ብለሽ አትቀመጪም። አክስቴም የሚሰሩበት ቦታ በጣም ትልቅ ቦታ ነው። እሳቸው ጋር ስራቸውም አስቀመጡኝ፣ ቤታቸውም አደረጉኝ፣ ተንከባከቡኝ። መቼም እንደዚህ የቤተሰብ ኃላፊነት ተሰማቸው። በቃ መቼስ ወንድሜ አላከሽም አሉኝ። ገና ጠብ ስልባቸው ራሱ ስገባ ከዛ እንዴት እዚህ በቃ አንቺ መጣሽ፣ ምን ልትሆኝ፣ ምንድን ነው ይሄ ነገር? በጣም ደነገጡ። ከዛ ያው ልጅ ነኝ እኔም አጥብቀው ያዙኝ፣ ወደዚህም ወደዛም እንዳልል። እንግዲህ አልሄድም የምትይ ከሆነ እንደዚህ ሀገር system ስራ መግባት አለብሽ፣ ምንም ችግር የለም እሺ አልኳቸው። ቆንጆ compound ውስጥ አስገብተውኝ በእንደዛው ሁኔታ እዛ ጀዳ ኖርኩ እና ያን ጊዜ የበለጠ እየወደድኩት መጣ። የበለጠ 2 አመት ተኩል ኖርኩ። በኋላ እስልምናም ወደድኩ፣ ተቀበልኩት። እዚህ ኢትዮጵያም ስመጣ የነሊና አባት ጋራ እንግዲህ ሌላም አማራጭ ኖሮ ሳለ ርዝቅሽ ነዋ የሚያጋጥምሽ። እንደሱ ሆኖ በ90 ኒካህ አሰረን ማለት ነው። የዛን ጊዜ እናቴ almost በህይወት የለችም ነበር። ይሄ ነው የሆነው። አይ ቤተሰቦቼ ጥሩዎች ናቸው እኮ፣ አባታችን ነጋዴ ነው እና የንግድ system ኡ ያው ከአረቦች ጋር ከሙስሊሞች ጋር የድሮ የጃንሆይ ጊዜ ነጋዴ ነው እና ያቀዋል።
መጀመሪያም እኮ ወደ ጀዳ ሄድኩበት ካለሱ ፈቃድ። ይህ እንግዲህ እንደገና ይሄ ተጨመረለት። ልጁ ነኝ፣ ምን ያርገኝ፣ ምን ያርገኝ? እኔ ስለ እውነት ነው የምልሽ፣ ወላሂ አንድ ቃል አልተናገረም። አይ ጨዋ ነዋ፣ እጅግ በጣም ጨዋ ነው። ከዛ ምስኪን አጎቶቼ ናቸው። እነሱ ደግሞ በእነሱ ጊዜ ማህበር አላቸው። አጎቶቼን ስልሽ በማህበርም በስራም በምንም የተሳሰሩ ናቸው። ከዛ ጭራሽ እኔ ካለሁበት ከትዳሬ ተጠርቼ ነው አጎቶቼ ጠሩኝና፣ ለምንድን ነው እኛ እያለን አባትሽ አፍ ማድረግ አለበት፣ ይሄ ምንም ማለት አይደለም። አሁን ቅድም ያልኩ ሽምግልናም ገብተው የነበረው አባባ አቶ ካሕሳይ እሳቸው ሁላ ሁሉም ሰው ነው ምክር የሰጠው። ያው ለአባታችን አበረታቱት። ለምንድን ነው ሁሉ እዚህ ያ አጎቶቼ የምልሽ እነሱም ቢሆን ያው ለጋብቻ ይፈልጉሻል መዛመድ። እኔ እንግዲህ ቀረሁባቸው። ቁርጥ ሲሆን በቃ እቺ ልጅ እንግዲህ ልትቀበላት ግድ ይላል፣ ይሄ ነው ያ ነው ብለው እኔ ካለሁበት ተጠራሁ። ከቤት ጠሩኝ፣ መጣው። በቃ እሺ ምንም አላለም። ወላሂ ነው የምልሽ። እንግዲህ የውስጡን አንድ አላህ ይወቅ፣ ግን የጨዋነት ጥግ ነው። እኔ አለ እናንተን የሚያክል ሰው መጥቶብኝ የምለው የለኝም፣ የጀመረችው ይሁንላት ብያለሁ አለ። ከዛ እንደውም እሷ ሁላ ተወልዳለች። እሱ ሲሞት 5 ወር ልጅ ነበረች። ተቀበለኝ እንጂ ክብሬንም ሳይል እና ጨዋ ነበረ በጣም። አልሐምዱሊላህ። እና ይሄ ነው አልሐምዱሊላህ። ጨዋ ነበር። ምልሽ አባት ነው ብዙ ማለት ይችል ነበር። አባት ስልሽ ደግሞ በጣም ባለ ውለታ ነው። አሁንም ቢሆን እንግዲህ አልሐምዱሊላህ። እናቴ እንኳን ያው በህይወት አልነበረችም የዛን ጊዜ። ግን ይሄ የሚያሳይሽ ደግሞ የጨዋነት ጥግ ነው አይደለም እንዴ? አዎ፣ ይሄ ነው። ያን ያህልም አልቆየም፣ ወዲያው ነው እሱም በሞት የተለየን። ይሄ ነው አልሐምዱሊላህ። ግን እስካሁን ድረስ ለእኔም ሳይሆን ለልጆቼም ጭምር ባለውለታ ነው። አያይዞን ስራ አያይዞልን መብታችንን አስከብሮ ልሽ እንዴትም መሄድ እንዳለብን ህይወታችንን አስተካክሎ የሞተ ሰው ነው። ለእኔ ደግሞ አርአያዎቼ ናቸው። ምንጊዜም ነው የማመሰግናቸው ወላጆቼን፣ ጥንካሬ ናቸው። ያ አልሐምዱሊላህ። ልጅ ሆና እፈልጋለሁ ነው እፈልጋለሁ። አጎቷ እንደውም በእፈልጋለሁ ነው እፈልጋለሁ። እና ሰዒድ በእንደዛ ያውቃታል አጎቷ ዑስማንም ከአሜሪካ መጥቶ ገርሞታል። አይ እፈልጋለሁ ትላለች ይላል። እና እንደዛ ነች። ጥሩ ናት፣ ነፃ ናት፣ ጥሩ ልጅ ናት። ጥሩ ታገናዝባለች። ንግግሮቿ ፊት ለፊትና ግልጽ ያሉ ናቸው። እኔ እስከማውቃት ያው መቼም ልጆች ደግሞ የራሳቸው ለጓደኛ የሚሰጡት ቦታም ይኖራቸዋል። ሙሉ በሙሉ ከኔ ጋር ናቸው እኮ አይባልም፣ አይደለም? አዎ፣ ያንንም እኔ ቦታ ሰጠዋለሁ። አዎ፣ ግን እንደዚህ በቃ ጠንካራ ነች፣ ባለሙያም ናት። የምትፈልገውን ነገር በግልጽ ትናገራለች። አሁን ጓደኛ ይቅር አትይም። እንደ አጋጣሚም ሆኖ ለነገሩ እንዳልኩሽ ጓደኞቿ አብሮ አደግም ጭምር ናቸው። ትምህርት ቤትም አብረው ነው። እንደውም አሁን ወደ ኮመርስ ዩኒቨርሲቲ ሲሄዱ አብራት የተማረች ያደገች አብራት ያለች ኢማን አብዱ እንደዛ ናት። አብረው የኖሩ ናቸው። ስለዚህ አካሄዳቸውንም ወዴትም እንደምትሄድ እንዴትም እንደሆነ በግልጽ ትነግረኛለች። ከጓደኞቿ እናቶች ጋርም እኔ ጓደኛ ነኝ። ያም ጠቅሞናል እና ያ አስተሳስሮናል። በግልጽ ነው የምትናገረው። ያለችበት ቦታ በግልጽ ትነግረኛለች፣ ስትሄድም ትነግረኛለች። እንግዲህ እኔ እንዳልኩሽ እሷም ቅድም ገልጻው ነበር። ምንድነው፣ በግልጽ ነው መነጋገር የተሻለ ሊሆን የሚችለው። አዎ፣ ምክንያቱም እኔ አንድ ማስጠነቅቃት ነበረ ከልጅነት ጀምሮ። ያው ልጅ ናት ብዬ በዛብኝ አለች ቅድም። እሱ ነገር እንደውም እኔ በቃ እየቆጠብኩ ምነግራት ነበረ የሚመስለኝ፣ ግን በጣም መንገር ስላለብኝ፣ ምክንያቱም በድሮ በእኛ ጊዜ እንደዛ አይነት ውስብስቦሽ አልነበረም እኮ አይደል ይመስለኛል። አዎ፣ አንቺ አሁን ከኔ ታንሻለሽ በጣም እና ጥሩ ነበረ። አሁን ላይ ግን ውስብስብ ያለው ነገር በዛ ያለ ነው። ስለዚህ ያንን ግልጽ እያደረግኩ መንገር ስላለብኝ እየነገርኳት ነው የመጣሁት። እሷ ግልጽ ሆና እንድትሄድ ነፃ ነው ማድርጋት እንደ ማድረግ። ያ ሲባል ደግሞ ዝም ብሎ አይነት ነፃነት አይደለም። መሄድ ያለባት ቦታ ወዴት ነው፣ ከየት ወዴት፣ እንደዚህ እንደዚህ እውነታውን። ከምንም በፊት ደግሞ መፍራት ያለባት አላህን ነው። አዎ፣ እዚህ ጋር ስህተት ቢሰራ፣ ወንጀል ቢሰራ ለራስ ነው፣ ነገ ዋጋ ያስከፍላል። ያ እንዳይመጣ እየተነገራት አድጋለች። እንግዲህ በግልጽ ሁኔታ ላይ ነው ያለችው። እንደ እድልም ሆኖ ትምህርትም ያው እንትኗ እዚሁ አዲስ አበባ ነው። ይሄ ነው ያላት ነገር። ከቤት ወደ ትምህርት ቤት ስትሄድም የታወቀ ነው። እረፍትም ሲሏቸው ሲያርፉም ያው የታወቀ ነው። በእንደዚህ ሁኔታ እስካሁን ድረስ እኔ ስር አሉ። እዚህ በኋላ ደግሞ ያለው አላህ የበለጠ ደረጃ ይስጣቸው ነው። የበለጠ ሀያቷን አላህ ያሳምርላት።
ራሴን explain ማድረግ ብዙ አልችልም፣ ግን እኔ ያው እንዴት ነው የጎበዝ ልጅ ማለት የመጣችበት ነገር አለ ማለት family ዎቿንም ስለማቅ ማለት ነው። እና ነገሮች አዲስ እየሆኑባት ስለሆነ መጠንከር ስላለባት ነው የኔ እናት ጎበዝ መሆን ስላለባት፣ ለእኛ መኖር ስላለባት ነው like ጠንካራ የሆነችው ምልሽ ያው እንጂ ይሄ እንደዚህ በ struggle መጥታ ምናምን አይደለም። በ smooth life መጣች። ስትመጣ ነው እዚህ ጋር ያልገባት። ስለዛ የኔ እናት ጎበዝ መሆን ስላለባት ነው ጎበዝ የሆነችው ብዬ already አምኜ ነበረ። ማለት እኛን ለማሳደግ ነው ጎበዝ የምትሆነው፣ እኛም ለእሷ ስንል ጎበዝ መሆን አለብን። እኔ ያው ጠንካራ የምሆነው ትምህርቴንም የምማረው or like የማደርጋቸው ጥሩ ነገሮች ሁሉ እናቴን ለማስደሰት ነው የማደርጋቸው ነገሮች እንዳለ ማለት ነው። መማር አለብኝ። Yes፣ እኔም መማር አለብኝ። ግን በመማሬ እናቴ በጣም ደስተኛ ትሆናለች። ትምህርት ትወዳለች በጣም። ማለት ማደርጋቸውን ነገሮች በቃ እንዴ ማማ ስላለሁ ሳደርግ፣ የሆነ ነገር ሳደርግ እሷን አስቤ ነው የማደርገው። ጥፋት ራሱ ሲመስለኝ አንዳንዴ ወይኔ ብትኖር ኖሮ ወይ ብትሰማ ምን እንትን እላለሁ። እና ቅድምም እፈራታለሁ ያልኩት ለዚህ ነው። ማለት በቃ የሆነ አስባታለሁ የሆነ ነገር ላደርግ ስል እኔ ሳይሆን እኔ ብዬ ከዛ ማማ አልና ከዛ በኋላ ነው የማደርጋቸውን ነገሮች የማደርገው። እና ያው የጎበዝ ልጅ ጎበዝ ነኝ።
ፍቅርሽን ገልጸሽላት ታውቂያለሽ? አላውቅም። እናትና ልጅ ይዋደዳል፣ ግን አይነገርም እንጂ ልዩ ፍቅር አለ። እስቲ ዛሬ ተናገሪ።
አዎ፣ እኔ ፍቅሬን መግለጽ አልችልም። ብዙ ጊዜ በተግባር ነው ማሳየው የማደርገውን ነገር። እንደዛ ነው። አዎ፣ የኔ በቃ እናቴ በጣም ጠንካራ ናት፣ role model ኤ ናት እና በጣም ነው የምወዳት። On behalf of አይመን አድይ፣ በእነሱ ማለት እነሱንም አካትቼ on behalf of እነሱ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። እና በቃ የኛ ጥንካሬ ነሽ። አላህ ለኛ ሲል እድሜሽን ያርዝምልን፣ የእኛን ፍሬ ያሳይሽ እና በቃ ሙሉ ደስታችንን እንድታይ አብራን እንድትሆን እፈልጋለሁ።
ኢንሻአላህ፣ ኢንሻአላህ።
አላህ ያቆይልን ማማን።
አዎ፣ እነግራቸዋለሁ። ምልሽ እንዴት ነው፣ ከትምህርት ቤትም ከምንም ያው በረጅም ሰዓታቸው አጠገብ አይሆኑም ክረምት እንደዚህ ካልሆነ በስተቀር። እና እኔ ስር መኖር እንዳለባቸው ሲሆን ደግሞ በተለይ ወንድ ልጅ አሁን ለምሳሌ ሲያገባ ተለያይቶ ነው ሰው የሚኖረው አንድ ሀገር ውስጥም ሆኖ። እኔ ግን እሱን አልወደውም አይደል? አዎ፣ ሴት አግብታ ትሄዳለች። ከባሏ ጋር ኢንሻአላህ መጥታ ዚያራ ታደርግልሻለች፣ ትጠይቅሻለች።
ወንዶች ደግሞ እኔ እንደዚህ ምልሽ እኔንም ማየት እንዳለባቸው እንደምወዳቸውም ነግሬ ሳበቃ የእሷም ሐቅ እንዳለባቸው፣ የሴት እህታቸው የኔ እናታቸው ሐቅ እንዳለባቸው እነግራቸዋለሁኝ። ቀጣይ ህይወታቸው ውስጥ ደግሞ የሚስት ሐቅ የሚለው፣ ምክንያቱም አላህ ስብሓነሁ ወተዓላም ያንን ነው የሚለው። ወንድ ልጅ በሶስት ሴቶች ነው የሚጠየቀው፣ በእናቱ፣ በእህቱና በሚስቱ። አሁን እነዚህ ልጆች እንግዲህ 15 ዓመት በላይም ስለሆኑ ልጅ አይባሉም። Already አእምሯቸው አድጓል። ከዚህ በኋላ ደግሞ የበለጠ እያደገና እየሰራ ነው መሄድ ያለበት። ያንን ነው የምነግራቸው። አሁን ስለ ፍቅር ነግረሻቸዋል ወይ ለሚለው እስከዚህ ድረስ ነው እኔ የምነግራቸው። እና እኔ አጠገቤ ሆነው ቢኖሩ እስከዛ ድረስ ነው እንትኔን ፍቅሬን የምገልጽላቸው። እንግዲህ ሚስቶቻቸውም ቢሆኑ ኢንሻአላህ የኔ ልጆች አድርጌ፣ የልጅ ልጆችም የራስሽ ልጅ አድርገሽ እያሰፋሽ እያሳደግሽ ለመሄድ ነውና ፕላኔ። እንግዲህ እስከዚህ ድረስ ነግሬያቸዋለሁ። በዚህ መልኩ ነው የነገርኳቸው። ይሄ ደግሞ ያው የፍቅር መገለጫው ነው፣ አይደለም እንዴ? አዎ፣ ምልሽ እወድሃችኋለሁ ብቻውን ሳይሆን ስትዋደጅስ እንዴት እየኖርሽ፣ አዎ፣ መዋደዱ እንዴት ይሄ መቼም ሁሉም ሰው ግንድ ኖሮት ቅርንጫፍ እንትን እያለ ይሄድ የለ፣ ሰውም እንደዛው ነውና እኔ ወደ ቅርንጫፎቼም ጭምር እያየሁ ነው የወደፊት የሚሄደው። በእንደዚህ አይነት ሁኔታ እነግራቸዋለሁ። ይሄን እንግዲህ ያውቃሉ እነሱም፣ አላህ ደግሞ ይጨመርበት። እነሱ እና አይመንዬ ማሻአላህ ተባረከላህ ጥሩዎች ናቸው። በጣም ጥሩዎች ናቸው። በቃ እኔም ሳልሆን እንዳልኩሽ የኛ ኑሮ በአንድ ግቢ ውስጥ ብቻ አይደለም። ጎረቤቶች ያሉ፣ እድርተኞች እንደዚህ የሚያያቸው ሰው ሁሉ ይወዳቸዋል። በቃ እና እንደውም አሁን እንትኑን ምንድነው የኖርኩት ኑሮ ራሱ ክፉና ደግ እንዲለዩ በደንብ ያደረጋቸው ሁላ ይመስለኛል። አንዳንድ ጊዜ እንደኔ አይነት ዝም ብሎ ጥሩ ነገር እያየ ብቻ የመጣ ሰው ሁሉ ነገር ጥሩ ይመስለዋል። እና እንዲህ ድብልቅልቅ ያለ ነገር ማየትም አስፈላጊ ነው እስከምል ድረስም አድርሶኝ፣ እንደዛም ሆኖ ግን እነሱ ጥሩዎች ናቸው። ያም መሰለኝ እንግዲህ ለይቶ ጥሩውን የመያዝ ነገር ያመጡት። አዎ፣ ምክንያቱም ጥሩ ካልሆንሽ ዋጋ ያስከፍልሻል እኮ። ምን ይጨመራል ብለሽ ነው እንግዲህ የምንጨምረው ምስጋና ነው። መጀመሪያ ለአንቺው ለራኬብ፣ ለረዳትሽ ለሀና፣ ለልጄ ለሊና። ወላሂ እዚህ ጋር እመጣለሁ ብዬ አላሰብኩም ነበር። ግን ሊና ሀሳቡን አመጣች፣ እናንተም ተቀበላችኋት። ሀሳቡን ስታመጣ ደግሞ እኔ ለእነ አይመን ነገርኳቸው። ምን ትላላችሁ እህታችሁ ይሄን ትላለች፣ እኔ እንኳን አላሰብኩም ነበር አልኳቸው። ከዛ አይ ማማ ጥሩ ነው ተጋበዥላት አሉኝ። ልጆችሽንም ደግሞ ማዳመጥ እንደው እንዴት ነው እዚህ እንደው ሊና አድጋ ማሻአላህ ለእኔ ይሄን ሀሳብ አመጣች። እሺ እኔን እንደዚህ ማውጣት ፈለገች አልኩ። እስቲ ምን አስበሽ ነው አልኳት። አይ ማማ በቃ አንቺ ጠንካራ ነሽ ማሻአላህ፣ ግን ሌሎች ደግሞ እናቶች እንደዚህ ስላሉ እስቲ እንደው ካለሽ ልምድ እንድትሰጫቸው ስለፈለግኩ ነው። ምክንያቱም በብዛት እናቶች ስብር ብለው የመቅረት ነገር ስላላቸው ያንን እስቲ እንደው እንድታካፊ ፈለግኩ በቃ አለች። እሺ እንግዲህ ይሄ ሚዲያ ነው፣ ኸይር ይሁን እንግዲህ እኛም ንግግራችን ይመር፣ የተቀመጥነው መቀማመጥ የሚጠቅም ያርገው አይደለም፣ እንደዛም ይሁንልን ብዬ መጣሁ። ይሄ ነው። በተረፈ ደግሞ ማመስገን የምፈልጋቸው ሰዎች አሉ። ይሄ ነው። እሺ፣ የልጆቼን አባት አቶ አህመድ ጀማልን አመሰግነዋለሁ። ምንም ብንለያይም ይሄ ነው የልጆቼ አባት ነው። እድሜና ጤና እመኝለታለሁ። ማግባትም ካለበት አብሬ እቆማለሁ። አዎ እድራለሁ ብዬውም ነበር ያውቃል። እና ይሄ ነዋ አንዳንድ ጊዜ ከአንዱ ሰው ጋር ካልሆነልሽ ሌላ ደግሞ ሊሆንለት ስለሚችል አላህ ለሱም ይክፈትለት፣ ለእኔም ይክፈትልኝ የተሻለ ኑሮ። በተረፈ ወንድሞቼን ማመስገን ፈልጋለሁ። እህቶቼ፣ ውጭ ያለችው አልጋነሽ፣ ብዘረዝርልሽ ያው እኛ ብዙ ነን ቤተሰብ፣ ሁሉንም ታላቅ ወንድሜን ዮሐንስን፣ ይሄ ነው የአባታቸው ቤተሰቦች፣ የነ ሐጅ ዜኔ family ጠቅላላ ልጆቻቸው፣ ኢድሪስ ዜኔ ትልቁ፣ ቀጥሎ ደግሞ ያሉት ሁሉንም አያቶች ብዙ አሏት። የአባቷ እናት በህይወት ባይኖሩም ያው አክስቶች ስላሉ አያት ይሆናሉ። እነሱን ሁሉ አመሰግናለሁ። ስም ብጠራ በጣም ብዙ ነው። ጎረቤቶቼን መወዳቸው እነ ነጻነት አስፋው ሁሉም ከነ ባለቤቷ አንዱ አንዱ ብልሽ ያው ይበዛል፣ እንዳይቀየሙኝ እንዳረሳ። እነ ሙና ሳላህ እህቶቼ፣ እነ ሉላ መሐመድ በጣም ብዙ ናቸው። ወንድሜ ፈትሒ መሐመድ ከነ ባለቤቱ፣ እረ ማን ልበልሽ፣ እድርተኞቼ፣ ጎረቤቶቼ፣ ወዳጆቼ እነዚህን ሁሉ ማመስገን እፈልጋለሁ። ፊትም ከጎኔ የነበሩ አሁንም ከኔ ናቸው እና ህመሙ እንደውም አንዳንድ ጊዜ እውነት ለመናገር እኔ ከሚሰማኝ በላይ የተሰማቸው ነው የማየውና በቃ እንዴት ብዬ ላመስግናቸው ሁሉንም። እድርተኞቼ፣ እህቶቼ እወዳችኋለሁ፣ አመሰግናለሁ። ወንድሞቼ ከጎኔ ያላችሁ በጉርብትና በጓደኝነትም የምንተዋወቃችሁ ሁሉ አመሰግናለሁ እላለሁኝ። ይሄ ነው።
እሺ፣ እኔ መጀመሪያ አልሐምዱሊላህ አላህን ነው ማመስገን የምፈልገው እሷን የመሰለ እናት ስለሰጠኝ አመሰግናለሁ። ማለት ልክ እሷ እናቴ ባትሆን እኔ ሰው ላልሆን እችል ነበረ። Like ሌላ እናት ኖሮኝ ቢሆን ምርጫ ራሱ ቢሰጠኝ እሷን ነበር መመርጣት። እና መጀመሪያ አላህን ነው የማመሰግነው ከእሷ ስለተወለድኩኝ በጣም ደስተኛ ነኝ። ወንድሞቼን አመሰግናለሁ። እና አካባቢ ላይ ያሉ ሰዎች ማለት እኔ በጣም social ነኝ ከሰው ጋር እና በጣም ብዙ ሰው ነው የማውቀው። ከብዙ ሰው ጋር ነው እንትን የምለው። Like በቃ ሁሉም ሰው የሆነ ሁሉንም ሰው ነው ማመስገን የምፈልገው። እንትና እንትና ማለት አልፈልግም። ያው ታላላቆቼም በጣም ነው የማመሰግነው። በእናቴ ዙሪያ ያሉ ሰዎችን በጣም ነው የማመሰግነው። እናቴን ስለረዳቻት አመሰግናለሁ። በቃ አካባቢ ላይ ያለ ሰው እንዳለ አመሰግናለሁ። እና ደግሞ ራኪብ እዚህ ጠርተሽ experience ኣችንን share እንድናደርግ ስላደረግሽን አመሰግናለሁ።
እኔም አመሰግናለሁ።